የግንፍሌ ወንዝ ለሱ የሀገር ድንበር ያህል ነው። እረ እንደውም በራሱ አንደበት ዮርዳኖስ ወንዝ በሉት ለኔ ይላል። ከግንፍሌ ወንዝ ሳይሻገሩ እናት፣ ከወንዙ ማዶ ደግሞ አባት አሉት። ተወልዶ ያደገው አዲስ አበባ ግንፍሌ አካባቢ ነው። ተወዳጁ ተዋናይ፣ ደራሲ፣ ታላቁ ሰው ጋሽ ስዩም ተፈራ።
የዮርዳኖስ ወንዝ በለው ታሪክ ይከፍላል እዛ እና እዚህ። ስለ አራት ኪሎ፣ ስለ ግንፍሌ፣ በተለይ እኔ ስላደግኩበት ሰፈር እጅግ ሊገርምህ የሚገባ ነገር አንዱ አምስት ታቦት 400 ሜትር ባልሞላ ርቀት ውስጥ የምታገኝበት እኛ ጋር ነው። አምስት ታቦት ነው ያለው። ከላይ ባለወልድና ስላሴ ፓርላማው ጋር፣ ዝቅ ብለህ ደግሞ ገብርኤል፣ በዓታ፣ ኪዳነ ምሕረት እዛው አሉ። ሶስቱ አንድ ላይ፣ ሁለት አንድ ላይ፣ አምስት ታቦት ያለበት አካባቢ አንዳንድ ጊዜ አገርም አይገኝም፣ እንኳንስ መንደር ማለት ነው። እና እዛ ነው ያደግኩት እና ለእኔ ትልቅ ነገር ነው። ሌላው ደግሞ መቃብር ቤት ውስጥ ነው። አያቴ መቃብር ቤት ውስጥ ነበሩ የነበሩ መነኩሴው ነው ዓለም በቃኝ ብለው እዛ ጋር ሲገቡ እኔን ይዘው ነው የገቡት። ማለት መነኩሴቷ ወይ 8000 ወልደው ደግሞ አያፍሩም እስቲ ከነ ቆባቸው ተብለው ነው። ግን አያቴ ደግሞ እናቴ ታማ ስለነበረ እሷን ሊያግዙ እየተሰደቡ እኔን አዝለው ሄዱ ነበር፣ ይዞሩ ነበር። ማታም ያሳድጉኛል፣ እዛም አድግ ነበርና ለእኔ ትልቅ የታሪክ ቦታ ነው። ደግሞ የተወለድኩበት ስፍራ እንዳውም ወደፊት እንዲያውም እንደ አንቴና መዝዤ ራሴን ትልቅ ባደርግ የምፈልጋት ቦታ አሁንም ክፍት ናት ቦታዋ። የቤተ መንግስቱ አለ። ከባለወልድ ስትወጣ፣ ከዛ ደግሞ ከስብሰባ አዳራሽ ስትወጣ በር አለ። የተወለድኩት በሯ ጋር ነው። እዛ ጋር የተወለድኩት በሯ ተሰርቶበታለች። አሁን ድሮ ጫካ ነበር ያ በሙሉ። አሁን አንድ ደረጃ ወደዚህ ብትመጣ አስፋልት ብትሻገር ክፍት ቦታ አለች። እንደው ምን አለበት እዛ ጋር ለስሜም እንዲያው ስዩም እንኳን ባባል ስ የምትባሏ ፊደል እዛ ጋር ብትቀመጥልኝ ብዬ አስባለሁ።
በልጅነቱ እኩያ ጓደኞቹ በማዝናናትና በማሳቅ ስለሚታወቅ ከትምህርት መልስ በአጀብ ነበር የሚመለሰው። ይህንን ሲያወራ አሁንም ሳቁ እንዳለች ነች።
ሰው በተለይ serious ሆኖ ቁጭ ካለ በቃ የቤት ስራ እሱ ነው። እሱን ማሳቅ፣ እሱን ፈገግ ማሰኘት ነው ደስታዬ። ለብቻውም ባይታወር ከሆነም እሱን መቀላቀል ነው ስራዬ። በጣም ደስ የሚለኝ ስራ እንደዛ ነው። አሁንም ነገሩ አለኝ ይመስለኛል። ተክዘህም ካለህ ያስተከዘህ ነገር ላይ በጣም እንድስቅ አድርጌ እንዴት አድርገህ ታቀለዋለህ ይሉኛል። ቀላል እኮ ነው አንተን ያከበድከው በሚል ነገር ነው የምናገረው። እና
ጋሽ ስዩም በተለያዩ የድርሰትና የዝግጅት ስራዎቹ ብቻ አይደለም የምናውቀው፣ ግጥምም እንዲሁም ድርሰቶችንም ይሰራል። ተመልሻለሁ ተመለሱ ወደ ሀቀኛ ሳይንሱ የሚለው ደግሞ የግጥም ስንኙ እሱ የሚጠራበት የሚታወስበት ስንኝ ነው። ጋሽ ስዩም የኢህአፓ ጊዜ ያጋጠመውን የእስር ቆይታ ለማስታወስ በእስር ላይ ያለ ምርመራ ብዙ በመቆየቱ የጻፋት ግጥም ናት። ስለ እሷ ሲያወራ እንዲህ ይላል።
ተመልሻለሁ ተመልሱ ወደ ሀቀኛው ሳይንሱ፣ ጥይት ያለ እኔ ማሰድሮ፣ ጥይት ያለ እኔ ማን ሳንጃ ለማን ወድሮ እሌ ነበር ያን ድሮ፣ አሁን ተገለጠልኝ ሳይንሱ ተመልሻለሁ ተመለሱ ነው የሚለው። አሁን ተገለጠልኝ ሳይንሱ ተመልሻለሁ ተመለሱ ነው የሚለው። እና እቺ ናት አዝማቿ ናት የግጥሞቹ። ከዛ በኋላ ብዙ እንደዛ አይነት ነገሮች የሚናገሩት አለ። የጻፍኩበት ምክንያት ሳልመረመር ብዙ ቆየሁ። እንደውም አሁን የእግዚአብሔር ነገር ነው ብዬ አስባለሁ። እንደገባሁ ነው ስራቸው ደስ ይላቸዋል መደብደብና እንደገባሁ ነበር መደብደብ የነበረብኝ፣ አልደበደቡኝም። ደግሞ እንደውም በጣም አደገኛ ቀን ነበር የገባሁት፣ የገና ቀን። ገና ሳይ ዛሬ ሰክረው መጡ ወዮልህ አሉኝ። አዎ እንደተባለውም ሰክረው መጡ። በርከት ያሉ ወጣቶችን ይዘው መጥተው መቀጥቀጥ ጀመሩ። እኔ ተረሳሁ። 30 ያህል ልጆች አስገብተው ሌሊቱን ሙሉ ሲደበድቡ አደሩ። እኔ ሳልደበደብ ቀረሁ። አለፈኝ ማለት ነው። አሁን ካለፈኝ በኋላ እንዴት ተደርጎ ይሁን? አሁንም ሲያልፈኝ አሁንም ሲያልፈኝ ቆየሁ። መጨረሻ ላይ ኪነት ቲያትረኛ ነው ተብሎ ተነገረ። እዛ ነው ኪነት የሚባለው የወጣልኝ ስም። በስም የሚጠራኝ የለም፣ ኪነት ነው የሚሉኝ። ኪነት ገባ ነው ተባለ። አሀ እናንተማ ሙዚቃ ትችላለህ፣ በቃ ግጥም ጽፈህ መዝሙር አውጥተህ እንድናይህ አሉ። እንዴ ኧረ እኔ እኮ ቲያትረኛ ነኝ። አይ ብለው እንደዚህ ነገር የለም። ስለዚህ ነገር መጽሐፍ አለብህ ብሎ ምን መጽሐፍ ትልቅ የታሪክ መጽሐፍ የሚያክል ነገር ይሄ ስለዚህ ግጥም ጻፍ አለኝ። እንዴት ይሄ ሁሉ ግጥም ይሆናል? ብዙ እኮ ነው ይሄ። አይ ያው ለስክሪፕቱ ያው ወረቀት አሉ ይሄ ይበዛል፣ እንዴት ብዬ ነው ይህን መጽሐፍ የምችለው ስል ቢያንስ እኔ እንደገባኝ ልጻፍና እንግዲህ ከዛ በኋላ አረሙት አልኩ። ጥሩ ጻፍና አምጣልኝ። ቢሮ ዘጉብኝና ሄዱ። ምን አባቴ ልጻፍ? ምን ብዬ ልጻፍ? ኢህአፓም ሰድብ እስረኛ መካከል ነኝ ያለሁት፣ መንግስትም ሰድብ ጥይት መካከል ነኝ ያለሁት። ምንድን ነው የማደርገው? በጣም ግራ የሚገባ ነገር ነው። እና ስለዚህ ምንድን ነው አሰብኩና እንዴት መካከል መሆን ይቻላል? እኔ አላቅም። እንግዲህ ያወጣ ያወጣልኩና ይሄን ነገር አልኩ። ተመልሻለሁ፣ ተመለሱ ነው እንግዲህ ወዴት እንደተመለሱ አይታወቅም። ሲሰሙትም ልክ እንደታሰበው እነኛም ወደዛ ተመለሱና እኛም ወደ ሀቀኛው ሳይንሱ ተመለሱ። ሁለቱም ወደ ፈደዱት ተመልሰዋል። አላቅም ብቻ ግን ለእኔ ግን መልካም ነበረ እና የሚያስደነግጠው ግን እስረኛ መካከል ሆነ እስረኛ እያፈጠጠብህ እስረኛ ልሰድብ ልትወቅስ ላውም እምነቱን ያመነበትን ሊሰዋበት የተነሳበትን ነገር መስደብ ማለት እንግዲህ ደግሞ ራስህ የምታምንበትን ነገር ራስህን እንደ መስደብ እኮ ነው። ይከብዳል። እና ፊታቸውን ሳያቸው በጣም ይወቅሱኛል፣ ወቅሰውኛል። እንግዲህ ደስ ይብላችሁም አላቅም ብቻ ግን እንዲህ ጽፌያለሁ እስቲ ላንብብላችሁ አልኳቸውና አቀርቅሬ አንገቴን አነበብኩላቸው። ቀና ስል ትንሽ ብርሃን ቢጤ አየሁ። እንደ ፈራሁት አልጠሉኝም፣ የጎረጠ ዓይን አላየሁም ብለው አየኋቸው። ዜማውን ደግሞ እኔ የማሰንቆ ነገሮች እወዳለሁና ላላላላላላላ የሚለውን ዜማ ድሮ ወዳታለሁ። ከእሱ ጋር ሳየው ልክ ልክክ አለ። በቃ ይሄ ነው ብዬ ስላቸው በደስታ ተቀበሉ። በደስታ የሁሉ ሰው ፊት በራ። ከዛ okay ማታው ቢያንስ አልጠሉኝም ብዬ ስል እንዳውም ያፏጩት ጀመረ እንደ ዘፈን
ይዘውት
በለው። ከዛ በኋላ ለራሴ ምን ብዬ ነው እንደዚህ ያሉት የወደዱት ብዬ ለራሴ መስማት ጀመርኩ። እንደገና ጻፍኩትን ነገር anyway እንደዛ ሆነና አለፈ።
የህሩይ ሚናስ ቤት የመጀመሪያ ሁነት የተከናወነበት ወርቃማ ጊዜ የሚባለው ከስድስት ታላላቅ ሰዎች በላይ ስብስብ የነበረበት፣ የጊዜ እንቁዎች የተሰበሰቡበት ወቅት ነበር። ድሆች የተሰኘው ጽሑፍ የጻፈውም በዛ ወቅት ነበረ። ይህ ወቅት ማለት ታላላቅ ደራሲያን፣ የጥበብ ሰዎች በየቤታቸው እየተሰባሰቡ የሚገናኙበት ወቅት ነው። ስለዛ ጊዜ ጋሽ ስዩም ሲያወሳ እንዲህ ይላል።
ሌቱም አይነጋልኝ ወደ ሶስት ነገሮች ነው አራት ቲያትሮች ካነበብኩለት በኋላ እንደ አንተ ብቻ እንዴት ትጋብዘኝ፣ እኔም እኮ ጸሐፊ ነኝ አለኝ። አውቃለሁ እንደምጽፍ አልኩት። አረ novel እኮ አለኝ። Novel ኦቹን ደበበ ሰይፉ ጋር አስቀምጧቸዋል። ትጥላቸዋለህ፣ ትሰረቃለህ ብሎ እዛ ጋር ነበር የነበረው። አንድ ቀን ሄድና በል ያን የሰጠሁህን ስጠኝ አለው። አልሰጥህም አለው። ትልቅ ነገር ነው እና ይሄ እንድታበላሸው አልፈልግም አለው። አይ ለስዩምም አነብለት እዳ ነው ሰጠኝ፣ ብዙ ነገር አነበበልኝና ደግሞ ጓደኛዬም ማንበብ አለበት፣ እሱም ብቻ ነው የሚገባው ማንበብ አለበት። ይጠፋል፣ ግድ የለም እንጠብቀዋለን፣ እንመልስልሃለን አለ። መጣ፣ አነበብኩት። ወንድሞቼ ከእጄ የወሰዱት ዓለም አገር ከተማውን ይዞር ጀመር። በእጅ ሁሉ እየተባዛ ይጻፍ ጀመር። ከዛ በኋላ ሁለተኛውንም ትኩሳትንም እንዲሁ ትንሽ ቆየን። አይ ሁለተኛውንም አመጣን ሰጠን። ራሱ መነበብ እንኳ የጀመረው በእኔ ምክንያት ወጥቶ ነው የተነበበው። ሌቱም አይነጋልኝ ትኩሳትም ይጥፋ አለ ጋሽ ስብሐት። ከዚህ ከግብዙ ከድግሱ አይበልጥም ይደሰቱበት አለ። እንዲያውም ለመታተም በቃ ብዙም ሰው እንዲያነበው ሆነ። ለዛ reading ክበብ መነሻው ድሆች ነው። ከዛ በድሆች የተነሳ ነው። የሚገርመው ነገር ቆይቶ በጣም እንደ ወር 3 ወር 4 ወር ቆየ በኋላ አይ እንደገና እንደገና አንብበው ይባልና እንደገና ይነበባል። በጣም እንዳውም ተርጉሞ ሁሉ ጀምሮ ነበረ። ወደ እንግሊዝኛ መተርጎም አለበት በሚል ተርጉሞት ነበረ። መሀል ላይ አልቻለም። እኔም ተለያየሁትኝ ቀረ።
ይህ ተወዳጅ የኪነ ጥበብ ሰው ስራዎቹ ተናፋቂም ተወዳጅም ናቸው። የመጀመሪያ የቲያትር ዝግጅቱ ቤቱ የተሰኘው ቲያትር ነው። ከዛ በፊት ግን የአራዳው አርበኛ ጽሑፍ የጻፈ ቢሆንም ሳይሰራው ቀርቷል። ለመጀመሪያ ጊዜ ያዘጋጀው ግን ቤቱ ቲያትርን ነው። ቲያትርን ሲጽፉ በማየት ጸሐፊ እንደሆነ እንዲሁም ደግሞ ቲያትርን አዘጋጆቹ ሲያዘጋጁ በማየት አዘጋጅ ለመሆን እንደቻለ ጋሽ ስዩም በአግራሞት ስለ ራሱ ይናገራል።
የአራዳው አርበኛ የሚል የራሴ ጽሁፍ ነበረኝ። በዘመናችን ይሄ ሴት እየጠበሱ፣ ሴት እያጭበረበሩ፣ እያታለሉ ማድረግ ትልቅ ችግር ነበረና ዘመናዊነት ገና ብቅ ማለቱ ስለነበረ ለማህበረሰቡ ያልተለመደ ስለሆነ ውህ የሚባልበት ሰዓት ነው እና የአራዳው አርበኛ በሚል ሴት በመጥበስ አርበኛ የሆነው ሰውዬ የዛ ላይ ታሪክ ነበር። አሁን ጽሁፉም የለኝም፣ script ኡም የለኝ፣ አስታውሳለሁ። ምንም ነገር የለኝም። ግን እሱን ነበር ላዘጋጅ ሞክሬ የነበረው። በነገራችን መሀል በጣም የሚገርመው ነገር ህይወቴ እንዲህ ግልብጥ ነው። ቲያትር ሳልጫወት ሲጽፉ አየው፣ መጻፍ ጀመርኩ። ሲያዘጋጁ ስላየው በማዘጋጀት ነው የጀመርኩት። በመጻፍ ነው የጀመርኩት። አልተገለበጠም። በቂ actor ሳልሆን፣ በቂ ነገር ሳልሆን ገልብጬ ነው የጀመርኩት። ቤቱም እንደዚያ ነው። ቤቱ reader 4 ነው 3 ላይ ሳነበው በእንግሊዝኛ Fox and Box ነው የሚለው። Miss Bouncer ትባላለች ቤት አከራይዋ። እሱን ነገር አየሁትና ሳነበው በጣም ደስ አለኝ። ደፋር ነኝ። በቂ እንኳን እንግሊዝኛ ቋንቋ ሳይኖር መተርጎም አለብኝ አልኩ። በእያንዳንዷ ቃል dictionary እየተረጎምኩ ራሴ እስኪያማኝ ድረስ ነው ትንሽ አረፍተ ነገሮቹ እንዲገባኝ እንኳን ያደረግኩት። ግን ሞከርኩና አስቀመጥኩት። አራት ገጽ ናት፣ አራት ሉክ play ዋ። አራቷን ሉክ ጻፍኳትና ግን አልበቃ አለኝ። ይጋፋ ጀምሮ ውስጥ ስጨምር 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 ወደ 20 ገጽ ሄደ። በእኛ እንትን አነበብኩት። ሰዎች ወደዱት። Okay በቃ ጥሩ ነው አልኩና ለአቶ አባተ ገና እንደመጣ አሳየሁት። እንዲህ አይነት ቲያትር አለኝ ስለው ስራው አለኝ። ልብ አድርግ፣ እሱ አላዘጋጀኝም ገና ምንም ነገር የለም፣ እንደመጣ ነው። እሺ። ከዛ ፊት ግን ለተፈሪ ብዙ የሚበለት masterpiece ነው ብሎኛል። በጣም ወዶልኛል። እሺ አልኩና ስራ ጀመርኩ።
ሁሉም ተዋንያን፣ ታላላቆቹ ተዋንያን መድረክን በጣም ያከብሯታል። ጋሽ ስዩም ደግሞ መድረክ መቅደሴ ነው ይላል። የራስን ክብር ማዕረግን ጥለን የምንገባበት እንደመሆኑ መድረክ ላይ እኛ ስንወጣ የምንሰራውን ለማየት የሚመጡ ታላላቅ ሰዎች ክብሬን ሳይሉ የሚመጡበት ስለሆነ መድረክ መቅደሴ ነው ብሎ ለመድረክ ያለውን ክብር በታላቅ ፍቅር እንዲህ ሲል ይገልጸዋል።
መድረክ አምሳያ ቦታ የለውም። ምናልባት የሚቀራረበው መቅደስ ነው። መቅደስ ውስጥ ማንም አገለገለ አትጠይቅም። ምክንያቱም እግዚአብሔር ይናገረኛል ብለህ ነው የምትሄደው። ስለ ተናጋሪ ጉዳይ አይደለም ያለው ነገር። ወደ መቅደስ ገባ ያንተን ጥለህ ለመቀበል ነው። ወደ መቅደስ ስትሄድ፣ ወደ ቤተ ክርስቲያን ስትሄድ መድረክ ማለት ይሄ ነው። ልዩነቱ ያ የመንፈስ ከመንፈስ እንቀበላለን ብለህ ነው፣ ይሄኛው ደግሞ ከስጋ እንቀበላለን ብለህ ነው። ግን ራስክን በመጣልህ፣ ሰው ክብሩን በመጣሉ ልበላቸው። አሁን የሀገራችን እየመራ ያለው ዶክተር አብይ ነው አይደል? እሱ እኮ ቲያትር ሊመጣ ቢመለከት እንደ ማንኛውም ተራ ሰው እዛ ቁጭ ብሎ ይመለከታል እንጂ ይሄ ቦታ ላይ ስፍራ የለውም። እዛ እንደ ማንኛውም ተራ ሰው ቁጭ ብሎ ነው የሚያየው። ለተዋናዩ ማዕረግ የለውም። ማንም ሰው ማዕረግ የለውም። ጳጳስ መጣ፣ ንጉስ፣ ጀነራል ማዕረግ የለውም። ተራም ሰው መጣ ማዕረግ የለውም። ማዕረጋቸውን ጥለው ነው ሊሰሙህ የሚዘጋጁት። ያ ማለት አንተ ማ ስለሆንክ ነው እዚህ ቦታ ላይ ስለወጣህ እነኝህ ሰዎች ቦታ የሚሰጡህ። የታምራት ቦታ አይደለም ይሄ። ማን አንተ ከአገር ገዢ ትበልጣለህ፣ ከጳጳስ ትበልጣለህ፣ ከሊቃውንቶቹ፣ ከፈላስፎቹ፣ ከጀነራል ትበልጣለህ። ምን ስለሆንክ ነው አንተ ሊሰማህ መጣው እዚህ? እዚህ ጋር የተካሄደ አንድ ታምራት ነገር የለም። ያ ካልሆነ እንዴት ብሎ ሆነ? አንተስ እንዴት ደፍረህ ነው ለመሪ ልትነግረው የምትፈልገው? ለጳጳሱ ልትመክረው የምትነሳው አንተስ ማን ስለሆንክ ነው? ይሄ ቦታ የታምራት ቦታ አይደለም አይመስልህም? በጣም ልዩ ቦታ ነው። ሰዎች ራሳቸውን ጥለው ራቁታቸውን፣ እርቃናቸውን፣ ሕሊናቸውን እርቃን አድርገው የምትለኝ ልሰማ ተዘጋጅቻለሁ ብለው አምነውህ የያዝከውን ነገር እንድትገለብጥባቸው ይፈቅዱልሃል።
ከደራሲያን ማህበር ስብስብ መጽሐፍ ውስጥ የእሱ የዘመን ቀለማት ድርሰት ይገኛል። የመጨረሻ በድርሰቱ ያቀበለን አብሬሃለሁ የተባለ ስራው ነው። ከዚህ በኋላ ለምን በጽሁፍ ስራው እንዳልመጣ ስንጠይቀው ይህን አለን።
አይ፣ እኔ ገንዘብ የሆንኩት ነገር እዚህ ላይ አንድ ነገር ልንገርህ፣ በጣም የምወዳትን ነገር እና ራሴ ያፈርኩበትን ነገር ልንገርህ። መስፍን አለማየሁን ታውቀዋለህ? ተርጓሚ። በአጋጣሚ ሁለታችን ብቻ ተገናኘንና ከንባብ ቀኖች አንዱ ሰዎች በትንትን ብሎ ሁለታችን ብቻ ቀረን። ተገናኘንና አንድ short story ጽፌ ነበርና ምንም አላስከ አለኝ ነገር አልኩና ብዙ ጊዜ አጀንዳ ይዤ ነው የምዞረው እና እዛ ላይ ነው የምጽፈውና ላንብብ አልኩት። አዎ እንዴ ተገኝቶ ነው አለኝና አነበብኩለት። በጣም ከልቡ ነው የሚሰማ መስፍን አለማየሁና ዝም ብሎ ሰማኝና ከጨረስኩ በኋላም ዝም ብሎ አየኝ። ምንድን ነው አልኩ። አየኝ ዝም ብሎ ምንድን ነው ግራ ገባኝ። ስዩም የት አለ አለኝ። አይ ሰዎች እኮ አትገባም ይሉኛል፣ ሰዎች አልተረዳንህም ይሉኛል። ስለዚህ ቢያንስ ለሰዎች ቀረብ በሚል ነገር ለመጻፍ ፈልጌ ነው አለኝ። ስዩም እሱ አይደለም፣ እንደሱ አይነት ጸሐፊዎች ብዙ አሉን። እኔም ከዛ ወገን ነኝ። ቢያስፈልግ ያንተ ጣዕም ያስፈልገናል። አንተ ነው ያለው፣ በራስህ ጣዕም ጻፍ። ስለ ሰው ሲባል አትንካ። ቃሪያ ከሆንክ ቲማቲም ለመሆን ለምን ትታገላለህ? በቃ ቃሪያም አትክልት ነው። የመረጠ ሰው ይብላ፣ ያልመረጠ ሰው ይተው። ቀለምክን በፍጹም እንዳታበላሸው። ያንተን የምንወድ ሰዎች አለን። አሁን ይህን ጽሁፍ ሌላ ሰው ጽፎት ቢያመጣው በጣም ብራቮ እል ነበረ። ግን ስዩም ነው የጻፈው። ስለዚህ ስዩም የለም ያልኩ ለዚህ ነው አለኝ።
ስለ ጋሽ ስዩም በራሱ አንደበት ብቻ ሰምተን የምንዘልቀው ስራዎችም ሆነ ስለሱ የምናውቀው የግል ታሪክ ላይበቃን ይችላል። ጋሽ ስዩም ከራሱ አንደበት አለፍ ብለን ደግሞ ከሙያ አጋሩ ከጓደኛው አንደበት ስለ ጋሽ ስዩም ጠየቅን። የቅርቡ ሰው ደራሲና ሀያሲ ጋሽ ኃይለመለኮት መዋለን አገኘናቸው። ጋሽ ስዩም እንዴት ናቸው ስንል ጠየቅን። እሳቸውም ስለ ግንኙነት፣ ስለ ጓደኝነትና ስለ ጋሽ ስዩም እንዲህ አሉን።
ከስዩም ጋር ያለንን ትውውቅ በሁለት እንክፈለው። አንዱ በቅርርብ ትውውቅ፣ ከዚያ ቀደም ብሎ ደግሞ እሱ የቲያትር ባለሙያ እንደመሆኑ መጠን መድረክ ላይ በሚሰራው ስራ እሱ ሳያውቀኝ እኔ ያውቀው ነበረ። ይኸውም በኦቴሎ ላይ ብራንቫንሻዮ የዴዝዴሞና አባት ሆኖ ሲሰራና በሌሎች ደግሞ የቴሌቪዥን ድራማዎች ላይ ከወጋየሁ ጋር ሲሰራ ከሌሎችም ጋር የቲያትሮችን ማለት ድራማዎችን ዝርዝር በሚገባ ባላውቀውም አሁን በዚያ አውቀውና ደንቀው ነበረ እና 1967 ዓመተ ምህረት ከእስር ቤት ወጥተን በአምስት ስድስተኛው ዓመት ላይ አንድ በየነ ገብሬ የሚባል ጓደኛ አለኝ። እሱ ቼዝ ይወዳል እና የቼዝ ጨዋታ ፍለጋ አዲስ አበባ ማዘጋጃ ቤት ይሄ ካፌ ያለበት ላይኛው ወደ ቲያትር መግቢያው ጋር እዛ ዘወትር ይሄድ ነበረ እና እዛ ቼስ ሲጫወቱ ይቆዩና እነ ስዩም እና አልዓዛር ሌሎችም ሲጫወቱ ይቆዩና ንባብ ገለል ሲሉ ያያቸዋል። ሲጠይቃቸው እንዲህ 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 አይነት የንባብ ክበብ አለን እንዴ፣ እኔ እኮ ጓደኛ አለኝ እንደዚህ እንደዚህ የመሳሰለና መጥቶ ከእናንተ ጋር ቢጠቃለል ማለት እዛ ክበቡ ውስጥ ቢገባ ደስ ይለናል አሉት እና ወሰደና አስተዋወቀን። ስዩምንም አልዓዛርን ጋሽ ስብሐትን በአንድ ቀን የተዋወቅኳቸው። ባሴን ቀደም ብለን ከባሴ ጋር ቀደም ብለን ነው የምንተዋወቀው። ከህሩይ ጋር ቀደም ብለን ነው የምንተዋወቀው። ከነሱ በፊት እንዲያውም ባሴን ከ10 ዓመት በፊት ባሴ አንድ የነጻነት ጎህ የሚባል ትምህርት ቤት ውስጥ መምህር ነበረ፣ የግል ትምህርት ቤት መምህር። እኔም መምህር ስለነበርኩኝ ማህበር ስለነበረም በዛ ቀደም ብለን እንተዋወቃለን። ህሩይ የመጽሐፍ ደንበኛዬ ነው። ከሁሉም በፊት ከህሩይ ጋር ነው የምንተዋወቀው። አውግቸው ተረፈ ሁለተኛ ስሙ እና እዛ ተዋወቅን።
የሙያ ልጆቹ በአባትነት በልጅነት መንፈስ የቲያትርን መድረክ፣ የቴሌቪዥን ድራማ እንዲሁም የተለያዩ ፊልሞችን አብረውት የሰሩት ታላቅ የፊልም ደራሲ፣ ዳይሬክተርና ፕሮዲሰሮች ጋሽ ስዩምን እንዲህ ያነሱታል። ስለ ስራው ብቃት፣ ስለ ችሎታውም እንዲህ ይናገሩለታል።
እንግዲህ በአካል ከመገናኘታችን በፊት ያው በዛን ዘመን ላይ በቲቪ ስዩምን የማየት አጋጣሚ አለ። ስዩሜን ስዩም ነው የምንለው፣ ያው ስዩሜ ነው የሚለው እና ከእሱ ጋር እንደዚህ ከመገናኘቴ በፊት ጋሽ ስዩም ቤት በጣም ብዙ ወጣቶች፣ በእኔ እድሜ ያሉ ወጣቶች ማደሪያቸውም መዋያቸውም መማሪያቸውም እዛ እንደነበር ነው ማውቀው። እና የስዩም ቤት የኖህ መርከብ ነበር የሚባለው። በነገራችን ላይ ማንም ሰው መጥቶ የሚያርፍበት አርፎ የሚሄድበት ነበር የጋሽ ስዩም ቤት። እና በአካል ግን ሳገኘው ለመጀመሪያ ጊዜ ሄድኩና ቲያትር ጋበዝኩት። ሁለት ቲያትር አለን፣ ናና ቲያትር ይልን አልኩት። ዝም ብዬ በድፍረት ነው የሄድኩት። መጣ። እዚሁ 5 ኪሎ ጋር ትምህርት ቤት ነበር ማህደር የሚባል፣ ሁለት ቲያትር አየ። ልክ እንዳለቀ ቁጭ አለና እዚህ ውስጥ ሁለት ደራሲ አለ አለ። አንዱ በጣም አሪፍ ደራሲ ነው፣ አንዱ በጣም ቀሽም ደራሲ ነው። የመጀመሪያው ድርሰት በጣም አስቀያሚ ነው፣ እንደዚህ አይነት ድርሰት አይጻፍም። ሁለተኛው ድርሰት በጣም አሪፍ ነው። ሁለቱን የጻፈው ሰው ማን ነው? ይምጡ ሁለቱም አለ። መጣው፣ እኔ ነበርኩ የጻፍኩት። ስለዚህ ቀሽምና አሪፍነቱን እንዴት አድርጎ ሁለቱንም ተንትኖ አስረዳኝና የትኛውን ቦታ ስዩሜ ወጣቶችን በዛ ሰዓት ወጣት ነበርን በጣም እና እኛን ለመርዳት የማይመጣበት ቦታ አልነበረም። አየር ጤና ይመጣል፣ በራሱ ትራንስፖርት በራሱ እንትን ቄራ ይመጣል፣ ሳር ቤት ይመጣል፣ ሳሪስ ይመጣል፣ የጠራ ነው ቦታ ሁሉ ይመጣል። የሚችለውን የሚያውቀውን ሁሉ ነው የሚሰጥህ እና ከስዩም ብዙ ነው የተማርኩት። እውነቱን ለመናገር ከመስራት ተማርኩ ስል ከስዩም የተማርኩት ያን ያህል እና የስዩምን ውለታ የምከፍለው እኔ ሌሎች ወጣቶች ሰርተው ሲመጡ ያን እያየሁ ነው እንጂ የምትከፍለው አይደለም። በቃ የመንፈስ የኪነ ጥበብ የመንፈስ አባቶች ከምላቸው ግንባር ቀደሙና አንዱ ነው።
በዛሬው የታላቅ ሰው የማስታወሻ ፕሮግራማችን ከትልቁ የመድረክ ስራዎቹ፣ የድርሰት እንዲሁም የዝግጅት ስራዎቹ በተጨማሪ አሁን ላይ በበስንቱ ድራማ ከህዝብ ጋር ተገናኝቶ ተወዳጅነትን ያተረፈውን ታላቁን ደራሲ ተዋናይ ጋሽ ስዩም ተፈራን አወሳን። እኛም እድሜ ጤናን ተመኘን። ሰላም።